ምናምን አይደለም። አይናው ቤትሽ ነኝ ያለሁት የፈለግሽ አይደለ? ፓስፖርቴን የት አረሹ የዛን ቀን?
ማ እኔ?
አዎ አንቺ ራስሽ።
አብርሃም
ትንሽ እንኳን አይደብርሽም እንዴ? መጀመሪያ ማለት ጥንቁልና ምናምን በየእንትኑ በየእንትን መዞር ልምዱ ካለሽ በእኔ ፓስፖርት አይደለም። እኔ ለጓደኝነት እንጂ የቀረብኩሽ ለሌላ እንትን አይደለም።
ያምሻል እንዴ? የምን ጥንቁልና? እኔ ለራሴ በጌታ ነኝ። እሺ የምን ጥንቁልና?
እና ታዲያ ፓስፖርቴን
እግዚአብሔር
ሰላም ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁኝ እግዚአብሔር ይመስገን። ዛሬ እንግዲህ ባለፈው እኔ ጋር የመጣችሁ ጓደኛዬ ጋር ሳልነግራት ለመሄድ አስቤያለሁ። ግን እየወጣሁ እያለ ትዝ ስላለኝ ግቢ ውስጥ ነው የምቀርጽላችሁና prank ላረጋት ነው። ያው ፓስፖርቴን አዲስ ፓስፖርቴን አሳድሼ ነበረ፣ እሱን አሳይቻት ነበረ። ከዛን ቀን በኋላ ጠፍቶብኛል ይዘሽ መተሽ ነው ምናምን ብዬ አቀውጣለሁ ማለት ነው። እና አሳይም ብላኝ አዲሱን አሳይቻት ነበረ። እድሳቱን ምናምን እንዴት እንደጨረስኩኝ ኢትዮጵያ ውስጥ ላላችሁ ማሳደስ ለምትፈልጉ እሱንም በዚሁ አጋጣሚ ነግራችኋለሁ ማለት ነው። ለማንኛውም እንግዲህ አሁን እሷ ጋር እንሄዳለን። ምናልባት እዛ ለመቅረጽ ካልተመቸ የምሄደው ከጓደኛዬ ጋር ነው እና ቀስ ብላ እሷ ትቀርጸናለች ማለት ነው። እና እስኪ እንደዛ አስደነግጣታለሁ ብዬ ተስፋ አደርጋለሁ። ከዛም በኋላ ያለውን ነገር አብረን እናያለን። ሳልነግራት ስለመሄድ ብቻ ምን እንደምትል አላቅም። Sister እዛ አካባቢ ስላለች by the way ብዙውን ጊዜ እመላለሳለሁ፣ ግን እሷ ጋር ገብቼ አላቅም። ዛሬ በዛው ልገባ ነው ማለት ነው።
ደህና ነሽ ውዴ?
አለሁልሽ። በእናትሽ ደክሞኛል። ፀሐዩ ፀሐይ መሰለሽ በጣም ነው የደከመኝ።
ኧረ እባክሽ ምን ዛሬ ድንገት መጣሽ? እንዴት ነው?
እና ፈልግሽ።
ለምን በሰላም?
ሰላም ነው። ሰላም ባይሆን እንግዲህ ሰው ሰውን ይፈልጋል
ነው። ግን ያው ሌላ ቀን ደውለሽልኝ ምናምን ነበር የምትመጪው ብዬ ነው።
ዛሬ ፈለግኩሽ ላስቸኳይ ጉዳይ፣ በጣም ላስቸኳይ። እነዚህ ሁኝ እዚህ ቁጭ ብለን በቁም ነገር እናውራ። የምር ቾክላለሁ።
እዛ ጋር ፊት ለፊትሽ አለ አይደል?
ልጆች
እንደው እዚህ ጋር ፊት ለፊትሽ እንደ ፍቅረኛሞች።
አቀልጅ የምር ጌታ እዚህ ጋር
ምን ሆነሽ ነው? ሰላም ነሽ ውዴ? ፊትሽ ራሱ ጥቁርቁር ብሏል። ምን ነው?
ነይ እስኪ እዚህ ጋር እና ከዛም በኋላ ያለውን ነገር አወራሻለሁ።
ወይ አንቺ ከሶፋ ምን አለሽ? ፊት ለፊት አይሻልም? ነው ሰው እኮ ሲያወራ ፊት ለፊት ነው።
እኔ ደግሞ ሰው ሲያወራኝ እንደዚህ ቀርቦኝ ምናምን እንዲያወራኝ ነው የምፈልገው።
ምን እኔ ባልሽ መሰልኩሽ እንዴ?
አይ ባሌ ብቻ አይደለም ቀርቦ በጣም ቾክላለሁ። የምር ልጆቹን ቤት ትቼ ነው የመጣሁትና ለምን ማለት ጥሩ ነው። አንዳንዴ እኔ ጓደኛ በጣም ፈልጋለሁ፣ የራሴ የምለው ሰው more ደግሞ አንቺ ስደት ኖረሽ ነው የመጣሽው። ስለ ስደት ብዙ ምን ነገር ታውቂያለሽ። ቤቴን፣ ጓዳዬን፣ ሁሉ ነገሬን በጣም በአጭር ቀን ውስጥ በ2 ቀን ውስጥ ነው የተግባባ ነው ማለት ነው። መጀመሪያ በስልክ ብንታወቅም ግን የዚህን ያክል ታደርግኛለሽ እንደዚህ አይነት ነገር ድፍረት መናናቅ ይመጣል ብዬ አልጠበቅኩም።
ማለት ምን ማለት ነው? በሰላም ነው?
አሁን እንድትኮሰታተሪ ምናምን ምናምን አይደለም። አይናው ቤትሽ ነኝ ያለሁት። የፈለሽው ነገር መናገር ትችያለሽ፣ የፈለሽው ማድረግ ትችያለሽ። ነገር ግን እኔ የምፈልገው እውነታውን ብቻ ነው፣ የምር ማለት ነው። እውነታውን ብቻ ነው የምፈልገው። ተቃጥዬ ነው ማለት
መጀመሪያ ትንሽ ነው ረዥሙ። ሰላም ነው ግን
ስታይኝ ሰላም መስለ ነው የምር መስለ ነው ስታይኝ
እና ምን ለማለት አልገባኝም። እውነቴን ነው። ተተናገርሽ ቀጥታ ተናገሪ ነው
እኮ አይደለም። አሁን እኔ አይደለሁም እንደዚህ ምናምን የሆነ ጎንዮሽ እንትን ስለማልፈልግ ነው። እና ምን አስበሽ ማለት በሌላ ምን አይነት ሴራ ልታሰሪ እንዳሰብሽ ማለት የዚህን ያክል ጓደኛዬ ነሽ የልቤ ነሽ ብዬ ነው እንጂ የቀረብኩሽ ሌላ ሌላ ታሪክ በሌላ እንድትሰሪ ፈልጌ አይደለም። ስለዚህ የዛን ቀን ምን ነበር ያሳየሁሽ? ከአንቺ አንደበት ይውጣ። ምን ነበር ጨርሻለሁ፣ ቤት የመጣሽ ቀን ተሳክቶልኛል ጨርሻለሁ ብዬ ምን ነበር ያሳየሁሽ?
ምን ታሳይኛለሽ? ተሳክቶልኛል ሳይሆን ልሄድ አስባለሁ ምናምን ብለሽ ፓስፖርት አሳይተሽኛል። ፓስፖርት እና የመጣሽበት የሆነ ወረቀቶች ምናምን እዛ ጠረጴዛ ላይ ነበር። ሌላ ምን አሳየሽኝ ደግሞ? ምን ያሳየሽ ነገር?
ኧረ እኔ ሌላ አላልኩም።
ፓስፖርት አሳይቼሻለሁ፣ አሳይቼሻለሁ።
ልሄድ ነው መሄድ ፈልጋለሁ፣ እኔም መሄድ ፈልጋለሁ ብዬሽ፣ ኧረ እኔም እኮ መሄድ ፈልጋለሁ ብለሽ ፓስፖርት እና የሆነ ምናምን ወረቀት አመጣሽ።
እኮ አሁን የሆነ የሆነ ወረቀት አይደለም፣ ፓስፖርት አሳይቼሻለሁ አይደለ? ፓስፖርቴን የት አደረግሽው የዛን ቀን?
ማ እኔ?
አዎ አንቺ ራስሽ።
ኧረ ብርሃን ምን ሆነሽ ነው እናት?
ትንሽ እንኳን አይደብርሽም እንዴ? መጀመሪያ ማለት ጥንቁልና ምናምን በየእንትኑ በየእንትን መዞር ልምዱ ካለሽ በእኔ ፓስፖርት አይደለም፣ እኔ ለጓደኝነት እንጂ የቀረብኩሽ ለሌላ እንትን አይደለም።
ያምሻል እንዴ? የምን ጥንቁልና? እኔ ለራሴ በጌታ ነኝ። እሺ የምን ጥንቁልና ትያለሽ እንዴ?
እና ታዲያ ፓስፖርቴን ምንድነው የሚገስጸኝ?
ኧረ እግዚአብሔር ይገስጽሽ አንቺ።
እግዚአብሔር አንቺ ስታነሽ አላየም እንዴ?
እና ምንድን ነው አንቺ ማለት?
እንዴት ምን ማለት ነው? ማለት ለምን አነሳሽ?
እና ልጆችሽ ምናምን አንስተውብሽ ከሆነ
እኔ እኮ ለደላላው ልሰጠው ትላንት ከፍታለሁ፣ የለም ልጄን ስጠይቅ
እና አንቺ ፓስፖርት እኔ ምን ያደርግልኛል?
ምን እንዲያደርግልሽ ነው ታዲያ ያመጣሽው?
ኧረ ይቅር ይበልሽ። አንቺ እኔን አታውቂኝም እንዴ?
ምንም ነው ይቅር የምልህ ምንሽ አላቅሽም።
ቆይ ቆይ ጥንቁልና ምናምን ታያለሽ እንዴ? በስመ አብ ወወልድ፣ ኧረ በኢየሱስ ክርስቶስም በዛሬም የለም አንቺ።
አዎ እኮ ልታሰሪ እንጂ መቼም የኔን አትበዩም፣ ቀቅለሽ እኮ አትበዩም። የኔ ፎቶ ነው ያለበት። የኔ ለአንቺ ምንም አይጠቅምም።
ወይኔ ብርሃን፣ አሁን በቃ አሁን እናቱ አሁን ምን እያልሽ ነው ደግሞ?
በየእንትኑ ለመሄድ ካላሰብሽ በስተቀር እኮ
የምን ፓስፖርት ነው? ጤና የላትም እንዴ? መጀመሪያ በረዥሙ ተንፍሽ እሺ። ነሽ በኢየሱስ እኔ ቆይ ቆይ፣ አንቺ ቤትሽ ሰው መጥቶ አያውቅም እንዴ?
ቤቴ ሰው የመጣ እንዳንቺ አይነት ሰው አይደለም። ቤቴ የመጣ ማለት እቃ የሚያነሳ
ምን ማለት ነው እንዳንቺ አይነት ስትይ? እኔ ሌባ ነኝ?
ምን ልበልሽ ታዲያ?
ኧረ በእናትሽ በቃ ዞር በይ እዛ፣ የራስሽ ጉዳይ።
እንዴ
የምትጠይቂውን ሰው አታውቂም እንደ አንቺ?
ማንም አልገባም ከአንቺ ውጪ።
በኢየሱስ ክርስቶስ እኔ አክብሬሽ ቤትሽ ድረስ ልጠይቅ መጣሁና ተና ልጄ መጣሁኝ አይደል? አንድ ሰው የአንቺን ነገር የምፈልግ ከሆነ እኮ ቤቴንም አላሳይሽም ልጄንም ይዤ አልመጣም። ምን አይነት ሰው ነሽ አንቺ?
እንዴ እኔም አለሁ አይደል እንዴ ጓዳዬ ድረስ ያስገባሽ
በጌታ በኢየሱስ ኧረ በስመ አብ ወይ ጉድ! አንቺ እንደዚህ አይባልም እሺ። ሰው ጓዳ ጉዳን ጉድ። እኔ በሰው የምጠላውን እንደዚህ አትበይ ደግሞ።
እኮ።
ሰው ጓዳ ምናምን እኔ አልወሰድኩም።
አሁን ምንም ነገር ልልሽ አይደለም። ፓስፖርቴን ታመጫለሽ አታመጪም?
የአንቺ ፓስፖርት እኔ ምን ያደርግልኛል?
ሌላ ውርደት ነው የሚመጣብሽ።
እ
ሌላ ውርደት ነው የሚመጣብሽ።
የፈለግሽበት ሂጂ ተፈለግሽ። የምን ውርደት ልደበድቢ ነው? ነይ ደብድብኝ።
እንዴ ፓስፖርቴን ሳልይዝ አልሄድም።
ወይ አይደለም ፓስፖርት፣ የአንቺ ፓስፖርት እኔ ምን ያደርግልኛል?
መደባደብ ካለብኝ
ምን ያደርግልኛል? እኔ ልሄድበት
ምን እንዲያደርግልሽ ነው ይዘሽ የሄድሽው እንዴ?
በኢየሱስ አንቺ ምን አይነት ሰው ነሽ? በስመ አብ።
በኢየሱስ ምናምን ታያለሽ እንዴ? ምን እንዲያደርግልሽ ነው ይዘሽ የሄድሽው?
ኧረ በእናትሽ ደግሞ አትንኪኝ፣ በቃ አትንኪኝ።
ምን እንዲያደርግልሽ ነው ይዘሽ የሄድሽው?
ወይኔ አትንኪኝ።
ምን አሁን እኮ በኢየሱስም ምናምን ምናምን ብለሽ ጸሎት እንድታደርጊ አይደለም፣ ያነሳሽውን አምጪ ነው እያልኩሽ ያለሁት እኔ።
እውነቴን ነው ብርሃን፣ አትንኪኝ። እውነቴን ነው ብርሃን። በስመ አብ በጣም ነው ያናደድሽ። በቃ አትንኪኝ በእናትሽ። በስመ አብ ወመንፈስ ቅዱስ።
እንዴ አይደብራትም? እንደ ሰው የዚህን ያክል እኔ ቤት መተሽ የኔን ዕቃ ይዘሽ የምትሄጂው ችግር ካለብሽ አትነግሪኝም?
ኧረ በስመ አብ በእናትሽ በቃ ተይኝ እናቴ፣
የኔ ፓስፖርት አይ ምንም የሚያስለቅስ አይደለም፣ አንገት የሚያስደፋ አይደለም።
ተይኝ በቃ አሁን እኔ አልፈልግም፣ ንግግር አልፈልግም።
የኔ ፓስፖርት ለአንቺ ምን ያደርጋል
እውነቴን ነው። እውነት አንቺ በጤናሽ አይደለሽም። ሰው ጤነኛ ሰው እንዳያወራም ሲጀምር ማለት ነው። አንቺ በጣም እንደዚህ አይነት ወይኔ በእናትሽ በቃ ተይኝ።
እኮ? የት ነው የምትሄጂው? አሁን እያወራሁሽ ነው
አሀ ሰው እኔ አሁን አንቺ ውሻ አይደለሽም፣ ውጭ አይደለሽም።
እንዴ።
በቤቴ መጥተሻል።
በይው ትችያለሽ።
ስነ ስርዓት ይኑርሽ። እሺ በቃ በእናትሽ ወደዛ።
እሺ እኮ የት ነው የምትሄጂ?
አሁን ወዴትስ ብሄድ በገዛ ቤቴ ነው፣ ወደ ጓዳዬ እገባለሁ።
መጀም
በቃ እንደዚህ አይነት ሰው ነሽ።
እሺ እቃዬን ስጭኝና እኔም ልውጣልሽ።
የምን ዕቃ የምን ዕቃ?
ስርዓት ያዢ
ሴትዮዋ ጤና የላትም እንዴ?
እንዴ፣ ስርዓትሽን ያዢና አምጪ እቃዬን።
ብርሃን ግን ጤና የለሽም።
አንቺ ነሽ ጤና የሌለሽ።
በእናትሽ በቃ መጀመሪያ ተረጋጊ፣ ውሃ ጠጪ። ከዛ በቃ አሁን ሂጂ ወደ ቤት፣ ወደ ቤትሽ ሂጂ።
ስለምንድን ነው የምንረጋጋው? አልሄድም፣ አልሄድም፣ በጭራሽ አልሄድም ሳትሰጪኝ።
እኔ ሰላሜን እፈልጋለሁ።
ኧረ እባክሽ ማነው ሰላሙን የማይፈልግ?
ተይኝ ደግሞ እኔ አንቺ ፓስፖርት ምን ያደርግልሻል? ምን ያደርግልኝ ነው የወሰድኩት አንቺ ፓስፖርት?
ምን ምን አቅልሻለሁ? ምን ላደርግልሽ እንደወሰድሽ?
አይ ስነ ስርዓት ይኑርሽ። በቃ አሁን ውሃ ጠጪና ውጭ በቃ።
ኧረ እባክሽ እራስሽን ስርዓት ነው። የምን ውሃ ነው?
እውነቴን ነው ውጭ በቃ። እውነት እኔ አሁን ጎረቤት ስላለኝ ሰው ይሰማናል።
ስለምን ውሃ ነው የምታወሪው?
ውጭ።
እንዴ? ያኔ ስታነሺ ስትሰርቂ ሰው ይሰማል አላልሽም?
አይ የአንቺ ፓስፖርት ንግድ ባንክ አስገብቼ ብር ልመነዝርበት ነው። እሺ በቃ ውጭልኝ አሁን።
ነይ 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 ነይ
ምንድን ነው? በቃ ትንኪ በእናትሽ ወደዛ ደግሞ
guys፣ በደንብ አድርጌ ሰርቼላታለሁ። ይኸው ልብስ ውስጥ
በእናትሽ በቃ ተይኝ።
ካሜራ በቃ ጌታ የምሯን ተናዳለች።
ጤነኛ ነሽ እንደግን አንቺ በእናትሽ በቃ ልቀቂ በእናትሽ።
ደሟ እንዳለ እንትን ብሏል። የምር በህይወት ዘመኔ
በኢየሱስ ኧረ በስመ ደግሞ ጠንቋይ ቤት ምናምን ትያለሽ እንዴ? በእናትሽ በቃ ተይኝ፣ አልፈልግም። እውነት
በህይወት ዘመኔ እንደዚህ ተቆጥቼ አላውቅም። እኔ ራሴ
ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እውነት በጣም ነው ያናደድሽ። በቃ አትንኪኝ ደግሞ።
ነሽ እሺ prank ነው እያልኩሽ አይደል?
አንቺ ቆይ መቼ ነው ካሜራን ያስቀመጥሽው?
Prank በቃ ልታመጪ ስትገቢ prank ነው እያልኩሽ አይደለ? እና ልክ እንዳየች ምናምን በጣም እንትን ተጨናንቃ ነበረ። እና ከዛም በኋላ ሻይ ልታፈላ ምናምን ሽር ጉድ ስትል ሰራሁልሽ።
በስማም ልቧ እንዴት እንደሚመታ ላበላበለች። የምር ግን ምን አሰብሽ? ቁም ነገር ቁም ነገር። አይ የምር እያየሽ።
አይ እኔ መጀመሪያ እውነት እንትን መስሎኝ ነበር፣ እንትን መስሎኝ ነበር።
Prank እና cover ኡን ደግሞ አውጥቼ cover ኡን እንዲገልብጬ ያስቀመጥኩ ለምን ስልኳ አለ እንድትል ብዬ እንዲገልበጥ አደረኩ።
በሱ ነው የተሸወድኩት፣ አላስተዋልኩትም።
ስልኬ ጠረጴዛ ላይ ጣል ያደረኩት።
ኧረ በስመ አብ ወመንፈስ ቅዱስ ታያለሽ፣ ብርሃን እውነት ታላስለቀስኩሽ ታይኛለሽ።
እና guys በጣም ተሳክቶልኛል። I'm so happy።
አይ እኔ ግን ይሄን prank የሚባለው ነገር አልወደውም። ከሀገር ያጥፋው። እሺ በስመ አብ። እኔ ሰው prank ን ባረግ ቀለል ያለ prank። እኔ ፋኖስን የሆነ ጊዜ prank አድርጌዋለሁ፣ ግን እንደ
Like አድርጉ። ለማንኛውም የምር እና ምንም አይነት እቃ አልወሰደችብኝም። ምንም አይነት
ደግሞ ፓስፖርት የሚያሳምን እንደው ብር እንኳን ወሰድሽ ብትይ እሺ።
ያኗ ያየሽው ብር ብልሽ አታምኝማ። ለዛ የቀልዴን ነው። አበረታቷት፣ ቤተሰብ አድርጓት። ገና ጀማሪ ነች፣ ጥረት ላይ ነች እና በእሷም ቪዲዮ አንዳንድ ነገር አውርታኝ ነበረ ወደ ስደት ለመሄድ ምናምን ምናምን ምናምን። እባካችሁን የቻላችሁትን ያቅማችሁን ምንም 1 ብርም 2 ብርም እንድትሰጧት ሳይሆን subscribe እያደረጋችሁ እንድታበረታቷት ነው። አመሰግናለሁ ጓዴ። አሁን ወደ ልጆቼ ልሩጥ።
ሩጥ።
ለዚች ብዬ ነው የመጣሁት።
ያፈላሁልሽን ሻይ ሳትጠጪ
ሻይ እኮ አፍልታልኛለች። ለዚህ ነው እሷ ሮጥ ሮጥ ስትል ያው ሻዩን ሻይ ደግሞ አውቃ በእንትን። ማንኛውም ወደ ቤተሰቦቼ like፣ share፣ comment ማድረጋችሁን አትርሱ። የዛሬ ቪዲዮ ቀለል አጠር ያለ ይሄን ይመስላል። በቀጣይ ቪዲዮ
በጣም ያናደደች ግን እውነቴን ነው። እስቲ አስተያየት ስጡ። እውነት አሁን ይሄ fair ነው። ባለፈው እንደዛ
ሰው ቤት ስትሄዱ ተጠንቀቁ። የምር።
ኧረ እኔማ እውነት በጣም ልታሳብጂ ነበረ።
እስካሁን አልተመለሰችም። ቀስ ያለ ትመለሳለች። በቤቷ ስላለች ችግር የለውም። እና እስኪ ቀጣይ ደግሞ ወይ ልጆቹን ይዘን የሆነ ቦታ እንሄዳለን እናሳያቸዋለን እንዲወጣ እና አሁን ወደ ልጆቼ ልሂድ። በጣም ነው የቆየሁት። መልካም ቆይ።
ግን እኮ እንዳንቺ
እኔ አስቤበት ነው የመጣሁት። እኔ ቤት እኮ መግቢያውን ቤት ሰርቼ ነው የመጣሁት። ክርስቶስን አስቤበት እግዚአብሔርን በጣም አስቤ አሰላስዬ ልጆቼን እዚህ አስቀምጬ ስራዬ ነው ብዬ ነው የመጣሁት። ስራዬ ነው ብዬ። ለማንኛውም እናመሰግናለን። እንግዲህ አበረታቷት። ያው በቀጣይ
የእኔ ውዶች 1,000 ልገባ ነው። እየገባችሁ subscribe አድርጉ፣
አድርጓት። በእግዚአብሔር 1,000 ያስገቧት። ምንድነው ሩታ ብቻ ነው እንዴ 50,000 በ24 ሰዓት ውስጥ ለማስገባት? እኛ እኮ 4 አመት ሞልቶናል። 24 ሰዓት ሳይሆን 4 አመት። ስለዚህ subscribe አድርጉን አድርጉን በቃ።
እኛ እርስ
ደነገጠች አሁን።
እንደጋገፍ።
ወይኔ የኔ prank የኔ prank በጣም ነው የሚያስደነግጣት።
አታፍጭባቸው። አታፍጭባቸው።
ቻው በያቸው በቃ።
ቻው የኔ ውዶች፣ እናመሰግናለን።